السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 13 ትምህርት ይሆናል ማለት ነው። በዛሬው ዕለት በአላሁ ስብሓነሁ ወተዓላ ፍቃድ ከ24ተኛው ሐዲት ነው የምናነሳው።
وعن أبي ذر الغفاري رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه عز وجل أنه قال: يا عبادي، إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا. يا عبادي، كلكم ضال إلا من هديته فاستهدوني أهدكم. يا عبادي، كلكم جائع إلا من أطعمته فاستطعموني أطعمكم. يا عبادي، كلكم عار إلا من كسوته فاستكسوني أكسكم. يا عبادي، إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. يا عبادي، إنكم لم تبلغوا ضري فتضروني ولن تبلغوا نفعي فتنفعوني. يا عبادي، لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا. يا عبادي، لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد منكم ما نقص ذلك من ملكي شيئا. يا عبادي، لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر. يا عبادي، إنما هي أعمالكم أحصيها لكم ثم أوفيكم إياها، فمن وجد خيرا فليحمد الله، ومن وجد غير ذلك فلا يلومن إلا نفسه. رواه مسلم.
عن أبي ذر الغفاري رضي الله عنه ከአቢ ዘር አልጊፋሪ አላህ መልካም ስራቸውን ይውደድላቸውና ሊተላለፍልን ነው ማለት ነው። እሳቸው ደግሞ ከማን ይዘው? عن النبي صلى الله عليه وسلم ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዘው ማለት ነው። فيما يرويه عن ربه የአላህ መልእክተኛ ደግሞ ከጌታቸው በሚያወሩት አላሁ ስብሓነሁ ወተዓላ እንዲህ አለ ብለው ከሚያወሩት ሐዲስ፣ እንዲህ አይነት ሐዲሶች ምን ይባላሉ? ሐዲስ አልቁድስ ይባላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ እንደዚህ አለ ብለው የሚነግሩን ማለት ነው። ተባረከ ወተዓላ አሸናፊ ጥራቻ ይገባውና ላቅ ያለ የሆነው አነሁ አላህ ማለት ነው። ቃል አለ አላህ አለ፣ ያ ዒባዲ ባሪያዎቼ ሆይ፣ ኢኒ እኔ ሐረምቱ ዙልመ በደልን እኮ እርም አድርጊያታለሁ፣ አላ ነፍሲ በነፍሴ ላይ በደልን እርም አድርጊያታለሁ፣ ወጀዐልቱሁ ልክ እንደዚሁም ደግሞ አድርጊያታለሁ፣ በይነኩም በእናንተ መካከልም አድርጊያታለሁ፣ ሙሐረመን የተከለከለች አድርጊያታለሁ፣ አትበዳደሉ፣ እርም አድርጊያታለሁ። በነፍሴ ላይ እርም እንዳደረግኩት በእናንተም ላይ እርም አድርጊያታለሁ። ፈላ ተዛለሙ አትበዳደሉ። ያ ዒባዲ ባሪያዎቼ ሆይ፣ ኩልኩም ሁላችሁም እኮ ዳሉን ጠማሞች ናችሁ፣ መንገድ የሳታችሁ ናችሁ፣ ኢላ መን ሀደይቱህ እኔ የመራሁት ሲቀር፣ ፈስተህዱኒ ምራኝ በሉኝ፣ አህዲኩም እመራችኋለሁ። ያ ዒባዲ ባሪያዎቼ ሆይ፣ ኩልኩም ሁላችሁም ጃዒኡን የተራባችሁ ናችሁ እኮ፣ ኢላ መን አጥዓምቱህ እኔ ያበላሁት ሲቀር ሁላችሁም የተራባችሁ ናችሁ። ፈስተጥዒሙኒ አብላኝ በሉኝ፣ ኡጥዒሙኩም አበላችኋለሁ። ያ ዒባዲ ባሪያዎቼ ሆይ፣ كلكم ሁላችሁም እኮ عار ራቁታችሁ ናችሁ እኮ፣ ልብስ ያጣችሁ የታረዛችሁ ናችሁ። إلا من كسوته እኔ ያለበስኩት ሲቀር፣ فاستكسوني አልብሰኝ በሉኝ፣ أكسكم አለብሳችኋለሁ። يا عبادي ባሪያዎቼ ሆይ፣ إنكم እናንተ እኮ تخطئون ትሳሳታላችሁ፣ بالليل والنهار በሌሊትና በቀን ትሳሳታላችሁ፣ ወንጀል ትሰራላችሁ። وأنا እኔ ደግሞ أغفر الذنوب جميعا أغفر እምራለሁ፣ الذنوب ወንጀል የተባለን፣ جميعا በጠቅላላ ወንጀል የተባለን እምራለሁ። فاستغفروني ማረኝ በሉኝ፣ أغفر لكم እምራችኋለሁ። يا عبادي ባሪያዎቼ ሆይ፣ إنكم እናንተ እኮ لن تبلغوا አትደርሱም በፍጹም ضري ልትጎዱኝ፣ فتضروني እኔን ልትጎዱኝ ብታስቡ እኔን እኮ ልትጎዱኝ አትችሉም። ልትጎዱኝ ብትሞክሩ እኔን እኮ ጉዳቴን አትደርሱም፣ እኔን ልትጎዱኝ አትችሉም አለን። ولن تبلغوا نفعي ልትጠቅሙኝም ደግሞ አትደርሱም፣ فتنفعوني ከዛም ደግሞ እኔን ልትጠቅሙኝ አትጎዱኝምም አትጠቅሙኝምም እያለን ነው። يا عبادي ባሪያዎቼ ሆይ፣ لو أن أولكم የእናንተ የመጀመሪያችሁ፣ وآخركم የመጨረሻችሁም፣ وإنسكم ሰዋችሁም፣ وجنكم ጂኖቻችሁም፣ كانوا ቢሆኑ እንኳን على أتقى قلب رجل አላህን ፈሪ በተባለ ሰው ልብ ውስጥ ብትሰበሰቡ እንኳን፣ واحد منكم ከእናንተ ውስጥ አላህን ፈሪ በተባለው ሰው ልብ ውስጥ የመጀመሪያችሁም የመጨረሻችሁም ሰዋችሁም ጂናችሁም ቢሰበሰቡ፣ ما زاد ذلك ይህ እኮ በጭራሽ የሚጨምርልኝ አይደለም። في ملكي شيئا በእኔ ንግስና ላይ ምንም የሚጨምርልኝ ነገር የለም። يا عبادي ባሪያዎቼ ሆይ፣ لو أن أولكم ከእናንተ ውስጥ የመጀመሪያችሁ፣ وآخركم የመጨረሳችሁም፣ وإنسكم ሰዋችሁም፣ وجنكم ጂኖቻችሁም፣ كانوا ቢሆኑ እንኳን على أفجر قلب رجل መጥፎ በተባለ ሰው ልብ ውስጥ እንኳን ብትሆኑ፣ የመጀመሪያችሁም የመጨረሻችሁም ሰዋችሁም ጂናችሁም፣ واحد منكم ከእናንተ ውስጥ እርጉም በተባለ መጥፎ በተባለ ሰው ቀልብ ውስጥ እንኳን ብትሆኑ፣ ما نقص ذلك ይህ እኮ ምንንም አይቀንስብኝም፣ من ملكي شيئا ከእኔ ንግስና ምንም የሚቀንስብኝ የለም። يا عبادي ባሪያዎቼ ሆይ፣ لو أن أولكم የመጀመሪያችሁ፣ وآخركم የመጨረሻችሁ፣ وإنسكم ሰዋችሁ፣ وجنكم ጂናችሁ፣ قاموا ቢቆሙ እንኳን ቢሰበሰቡ እንኳን፣ في صعيد واحد ሜዳ በሆነ በአንድ ቦታ ላይ እንኳን ቢሰበሰቡ ሁሉም ማለት ነው፣ ከመጀመሪያው ፍጡር እስከ መጨረሻው ያለው ሰውም ይሁን ጂን በጠቅላላ ወጥተው ሜዳ ላይ ቢሰበሰቡ፣ فسألوني ከዛም ቢለምኑኝ፣ فأعطيت ብሰጥ ደግሞ كل واحد ለእያንዳንዱ ጠያቂ مسألته ለጥያቄው መልስ ብሰጠው እንኳን፣ ما نقص ذلك ይህ እኮ እኔ የጠየቁኝም መስጠቴ እኮ ምንም የሚቀንስብኝ አይደለም። مما عندي እኔ ዘንድ ካለው የሚቀንስብኝ አይደለም። إلا كما ينقص المخيط إذا أدخل البحر ቢሆን እንጂ፣ ምን ቢሆን እንጂ፣ كما ينقص እንደሚቀንሰው፣ المخيط መርፌ ማለት ነው። إذا أدخل البحر ባህር ውስጥ ገብቶ፣ መርፌ ማለት ነው። መርፌ አወቃችሁት? ልብስ መስፊያው እሱ ባህር ውስጥ ገብቶ ሲወጣ ምን ይዞ ይወጣል? ከባህሩ ላይ ውሃ ይይዛል? ምን ይይዛል? ምንም አይይዝም። ስለዚህ እኔ ከመጀመሪያችሁ እስከ መጨረሻችሁ ያለውን በጠቅላላ ማለት ነው ሜዳ ላይ ወጥቶ ቢጠይቀኝና ለሁሉም የጠየቀውን ብሰጠው ምንም አይቀንስብኝም አለ። إنما هي እቺ እኮ أعمالكم ስራችሁ ናት እኮ፣ أحصيها لكم ለእናንተ አስቀምጥላችኋለሁ፣ እይዝላችኋለሁ። ثم أوفيكم إياها ከዛም ደግሞ እመነዳችኋለሁ ለሰራችሁት ስራ ማለት ነው። فمن وجد خيرا መልካምን ያገኘ فليحمد الله አላህን ያመስግን። ومن وجد ያገኘ غير ذلك ከመልካም ውጭ ያለን ደግሞ ያገኘ ካለ فلا يلومن ማንንም አይውቀስ إلا نفسه ነፍሱን እንጂ ማንንም አይውቀስ። رواه مسلم ኢማሙ ሙስሊም ዘግበውታል ማለት ነው። ኢንሻአላህ ሐዲሱን በሰፊው እንየው። እንግዲህ እንዲህ አይነት ሐዲሶች ምን አይነት ሐዲስ ይባላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ አስጠግተው የሚያወሯቸው ሐዲቶች አላህ እንዲህ አለ እያሉ የሚነግሩን ማለት ነው። ስለሱ በጣም ሰፊ ትልቅ ሐዲት ነው። እንየው። يا عبادي ብሎ ነው የሚጀምረው አላህ፣ ባሪያዎቼ ሆይ። ይደግመዋል አሁንም يا عبادي ባሪያዎቼ ሆይ፣ يا عبادي ባሪያዎቼ ሆይ፣ እንደዚህ እያለ ነው የጨረሰው። አላህ እኛ ወንጀለኞች ከመሆናችን አኳያ፣ እኛ አመፀኞች ከመሆናችን አኳያ፣ እሱ ግን እንዴት እያለ ያወራናል? ባሪያዎቼ ሆይ ይለናል። ሐዲሱ ሲጀምር ምን አለ? عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ተይዞ فيما يرويه عن ربه ከጌታቸው ይዘው ሚነግሩን أنه قال አላህ እኮ አለ። ስለዚህ አላህ ይናገራል ማለት ነው። يا عبادي ባሪያዎቼ ሆይ አለ። إني እኔ እኮ حرمت الظلم በደልን እኮ እርም አድርጌዋለሁ። على نفسي በነፍሴ ላይ በደልን እርም አድርጌዋለሁ። وجعلته አደረግኩት ደግሞ እንደዚሁ بينكم በመካከላችሁ محرما በእናንተ መካከልም እርም አደረግኩት። የኔን ትእዛዝ ስሙኝ፣ አትበዳደሉ። فلا تظالموا አትበዳደሉ አለ። ባል ሆይ በሚስቶችህ መሃል አታበላልጥ፣ አትበድል፣ አትዞልም አንዷን። አባት ሆይ፣ እናት ሆይ በልጆቻችሁ መሃል አትበድሉ፣ አትዞላለሙ። የአገር መሪዎች ሆይ በህዝቦች መሃል በብሔር ለብሔር መሃል አትበድሉ፣ አትበዳደሉ። የሁላችን ፈጣሪ በሱ ላይ በነብሱ ላይ ምን አድርጓል? በደልን እርም አድርጓታል። እኛን እንዳንበዳደል ያዘናል። መበዳደል መጨረሻው ጸጸት ነው። ጌታችን ግን ምን አለ? ወጀዐልቱሁ አደረግኳት እኮ አዘዝኳችሁ እኮ በይነኩም በእናንተ መካከል ሙሐረመን እርም የሆነች አደረግኳት፣ አትበዳደሉ፣ ፈላ ተዛለሙ አትበዳደሉ አለ። ያ ዒባዲ ባሪያዎቼ ሆይ አለ ኩልኩም ዷሉን ሁላችሁም እኮ መንገድ ስታችኋል፣ የሳታችሁ ናችሁ። ኢላ መን ሀደይቱህ እኔ የመራሁት ሲቀር፣ ፈስተህዱኒ ምራኝ በሉኝ፣ አህዲኩም እመራችኋለሁ። ይኸው ከምንድን ነው የጀመረው? እንዲህ ጠይቁኝ እንዲህ ይሰጣችኋለሁ የሚለው ከምንም በፊት የተቀደመው ከምንድን ነው? ከሂዳያ ነው የተቀደመው። የመጀመሪያው የእኛ መመራት ነው የሚያሳስበው። ሱረቱል ፋቲሓ ላይ በእያንዳንዱ ሰላት ላይ ምን እንላለን? ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን እንለዋለን። ቀጥተኛውን መንገድ የተመራ ሰው ጀነት ይገባል። ከቀጥተኛው መንገድ ውጭ ያለው ደግሞ አላህ የተቆጣባቸው እነዚያ የጠመሙ ያለ እውቀት የሚሰሩ የሆኑት ሰዎች መንገድ የእሳት መንገድ ነው። ሰዎች ጀነት ውስጥ ገብተው አላህ ጀነት ከሚገቡት ያድርገን። ምን ይላሉ? አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አለዚ ሀዳና ሊሃዛ ለዚህ የመራን የሆነ ለዚህ ለጀነት ያበቃን የሆነ ጌታችን ምስጋና ይገባው። ምስጋና ሁሉ ለሱ ነው። ወማ ኩና እኛ እኮ አልነበርንም፣ ሊነህተዲየ በራሳችን ልንመራ እኮ አልነበርንም፣ ለውላ አን ሀዳና አላህ አላህ ባይመራን ኖሮ ለዚህ እኮ ተመሪዎች ተቀኚዎች አልነበርንም። ረበል ዓለሚን አዛኙ ጌታችን መርቶን ነው፣ እሱ አዝኖልን ነው፣ ስራችንን ትንሿን ተቀብሎ እሱ አብዝቶልን ነው፣ ምሮን ነው ጀነት የገባ ነው ይላሉ ማለት ነው። ስለዚህ ከኛ ምን ይጠበቃል? ዘውትር እሱን ምራን እያልን ልንለምነው ይገባል። እሱ የመራው አይጠምምና ማለት ነው። ያ ዒባዲ አለ ባሪያዎቼ ሆይ ኩልኩም ሁላችሁም እኮ ጃኢኡን የተራባችሁ ናችሁ አለ። ኢላ መን አጥዓምቱህ እኔ ያበላሁት ሲቀር አለ። ተመልከቱ፣ አንድ አገር መንግስት እያለ የተማረ ህዝብ እያላት በቴክኖሎጂ የት ደርሳለች ተብላ እሱ ዝናብን ከላይ ካላከ ማን አላህ ድርቅ ይመጣል እዛ ሀገር ላይ። ሰዎች ድርቅ በሆነ ጊዜ ወደ ቤተ መንግስት አይሄዱ። ቤተ መንግስት ሄደው መንግስት ሆይ አብላኝ አይደለም የሚሉት፣ ቀጥታ ሜዳ ላይ ይወጣል፣ ንስሐ ይገባል። ጌታችን ሆይ አብላን፣ ዝናቡን አዝንብልን ሲባል ቀጥታ ምን ያደርጋል? እሱ ዝናቡን ያዘንባል። ስለዚህ እሱ እኛ የተራብን ስለሆነን አብላን እንለዋለን፣ ያበላናል። ስለዚህ ምን አለ? ሁላችሁም የተራባችሁ ናችሁ አለ። እኔ ያበላሁት ሲቀር አለ። ፈስተጥዒሙኒ አብላኝ በሉኝ፣ ኡጥዒሙኩም አበላችኋለሁ አለ። ስለዚህ ከመመራታችን ቀጥሎ ምን መጣ? የመብላታችን ጉዳይ ደግሞ መጣ ማለት ነው። ያ ዒባዲ ባሪያዎቼ ሆይ ኩልኩም ሁላችሁም ዓሪን የታረዛችሁ ናችሁ እኮ ልብስ የላችሁም እኮ ኢላ መን ከሰውቱህ እኔ ያለበስኩት ሲቀር አለ። ፈስተክሱኒ አልብሰኝ በሉኝ፣ አክሱኩም እኔ ያለብሳችኋለሁ አለ።
እሱ ያለበሰው ካልሆነ በቀር ማናችንም አልባሽ የለንምና ማለት ነው። يا عبادي ባሪያዎቼ ሆይ አለ፣ إنكم እናንተ እኮ تخطئون بالليل والنهار በቀንና በሌሊት ወንጀል ትሰራላችሁ አለ። እሱ እኮ ሸፍኖት እንጂ ማለት ነው። ማናችንም ማናችን ፊት አንቆምም ነበር። ዋና የተፈለገበት ግን ምንድን ነው? ይሄው እሱ ምን አለ? ወንጀል ከመስራታችንም ጋር ባሪያዎቼ ሆይ ያላወራን እናንተ እኮ በሌሊትም በቀንም ሌሊት አሁን በብዛት አይታይም፣ ጨለማ ነው፣ ሰው አያይም። ትወነጅላላችሁ አለ፣ ታጠፋላችሁ አለ። በቀንም ሰው ሳያያችሁ ታጠፋላችሁ፣ ተደብቃችሁ ታጠፋላችሁ፣ በግልጽም ታጠፋላችሁ። ወአነ አኽፊሩ ዙኑበ ጀሚዓ እኔ ደግሞ አለ ሁሉን ወንጀል እምራለሁ አለ። ምን እስካደረግን ድረስ እኛ ፈስተግፊሩኒ ማረኝ በሉኝ አለ፣ አኽፊር ለኩም እምራችኋለሁ አለ። ተመልከቱ ጌታችን ይህን ያህል ወንጀለኛ መሆናችንን እያወቀ በሌሊትም በቀንም ወንጀል እንደምንሰራ እያወቀ ብቻ ማረኝ በሉኝ እምራችኋለሁ ይለናል። ታዲያ ከኛ ምን ይጠበቃል? አክረሙል ኸልቅ ኸይሩል ወራ ኸይሩል በሪያ ነቢዩ ሰለላሁ ዐለይሂ ወሰለም በቀን ውስጥ ከ70 እስከ 100 ጊዜ ጌታዬ ሆይ ማረኝ ይሉታል። እኛ ሴት ነው ያለነው የአላህ ባሪያዎች፣ ያውም እሳቸው ያለፈው ወንጀላቸው የሚመጣው ወንጀላቸው ሁሉ ባዛኙ ጌታችን በመሐሪው ጌታችን ተምሮላቸው ሲያበቃ በቀን ከ70 እስከ 100 ማረኝ ይሉታል። ጧትና ማታ ሰይዱል እስትግፋር የእስትግፋሮች ሁሉ ቁንጮ ብለው የሚሉት አለ። እሱን እርግጠኛ ሆኖ ያለው ሰው በጧቱ ክፍለ ጊዜ ብሎት በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሱን እርግጠኛ ሆኖ በማታው ክፍለ ጊዜ ብሎት በሌሊቱ ክፍለ ጊዜ ቢሞት የጀነት ነው አሉ። ምንድን ነው እስቲ ልንገራችሁ የአላህ ባሪያዎች ሆይ ነፍሴንም እናንተንም ላስታውስ። አላሁመ አንተ ረቢ፣ አላህ ሆይ አንተ ጌታዬ ነህ። ላ ኢላሃ ኢላ አንት፣ ካንተ ውጭ እኮ በሐቅ የሚመለክ የለም። ኸለቅተኒ ፈጥረኸኛል። ወአና ዓብዱክ እኔ እኮ ባሪያህ ነኝ። ወአና አላ አህዲከ ወዋዕዲከ መስተጣዕት፣ ቃል ኪዳንና ትእዛዝህን በቻልኩት መጠን እፈጽማለሁ። አላህ ሆይ አንተ ጌታዬ ነህ፣ ከአንተ ውጭ በሐቅ የሚመለክ የለም። ፈጥረኸኛል፣ እኔ ባሪያህ ነኝ። ቃል ኪዳንና ትእዛዝህን አቅሜ በቻለው መጠን እፈጽማለሁ። አዑዙ ቢከ ሚን ሸሪ ማ ሰናዕት፣ ከሠራሁት ተንኮል ሁሉ ባንተ እጠበቃለሁ። አቡኡ ለከ ቢኒዕመቲከ ዐለይ፣ እኔ ላይ የዋልከውን ጸጋ ደግሞ እመሰክራለሁ። ወአቡኡ ቢዘንቢ፣ ወንጀሌንም ደግሞ ንስሐ ገባለሁ ለአንተ ማለት ነው። ፈግፊር ሊ ማረኝ። ፈኢነሁ እነሆ ላ የግፊሩ ዙኑበ ኢላ አንት፣ ካንተ ውጭ እኮ ወንጀልን የሚምረኝ የለም ብለን እርግጠኛ ሆነን ይሄን ጧትና ማታ ካልን መቼም የሰው ልጅ ወይ በቀኑ ክፍለ ጊዜ ወይ በሌሊቱ ክፍለ ጊዜ ነው የሚሞተው። አላህ አዝኖልን የጀነት ሰው እንሆናለን ማለት ነው። ስለዚህ የአላህ ባሪያዎች ሆይ ወደ አላህ ሁልጊዜ መመለስን አንርሳ። ወንጀል ስንሰራ ወዲያው እንመለስ። አላህ ተስፋ አትቁረጡ ብሎናል። ምን አለ በሌላ አንቀጽ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ያ ዒባዲየ አለዚነ አስረፉ አላ አንፉሲሂም፣ እነዛ ባሪያዎቼን በነፍሶቻቸው ላይ ድንበር የተላለፉ የሆኑትን በላቸው ላ ተቅነጡ ሚን ረሕመቲላህ፣ ካላህ እዝነት ተስፋ አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላሁ ስብሓነሁ ወተዓላ እኮ ወንጀል የተባለን በጠቅላላ ይምራል። ስለዚህ ይሄው አዛኙ ልማራችሁ እያለን ነው። ከኛ የሚጠበቀው ምንድን ነው? አላህ እንዳለው ምን አለ እዚህ ጋር ይኸው ፈስተግፊሩኒ ማረኝ በሉኝ፣ አኽፊር ለኩም እምራችኋለሁ አለ። ያ ዒባዲ ባሪያዎቼ ሆይ ብሎ ቀጠለ አላህ ኢነኩም እናንተ እኮ ለን ተብሉጉ ዱሪ ፈተዱሩኒ፣ እናንተ ልትጎዱኝ ብትፈልጉ እኔን መጉዳት አትችሉም፣ አቅሙም የላችሁም፣ አትጎዱኝም። ወለን ተብሉጉ ነፍዒ እኔን ደግሞ ልትጠቅሙ ብታስቡም ፈተንፈዑኒ ልትጠቅሙኝ እኮ አትችሉም፣ አትደርሱበትም። እኔን እናንተ ልትጎዱኝ አትችሉም፣ ልትጠቅሙኝም ደግሞ አትችሉም። ያ ዒባዲ ባሪያዎቼ ሆይ ለው አነ አወለኩም የመጀመሪያችሁ ወአኺረኩም የመጨረሻችሁም ቢሰበሰብ ወኢንሰኩም ወጂነኩም ሰዎችም ቢሰበሰቡ ጂኖችም ቢሰበሰቡ ከዛስ ካኑ ቢሆኑ ደግሞ አላ አትቃ ቀልቢ ረጁሊን ዋሒድን ሚንኩም ከእናንተ ውስጥ መልካም በሚባል ሰው ልብ ውስጥ ብትሆኑ እንኳን ዑለማዎች ምን ይላሉ? የነቢዩ ሙሐመድ ልብ ነው ይባላል። ምክንያቱም እሳቸውን የመሰለ ፍጡር የለም። ማ ዛደ ዛሊከ ፊ ሙልኪ ሸይአ፣ ሁላችሁም እንደሳቸው እንኳን ብትሆኑ ተሰብስቦ የመጀመሪያውም የመጨረሻውም በመልካም ሰው ቀልብ ውስጥ እንኳን ብትሆኑ በነቢዩ ሰለላሁ ዐለይሂ ወሰለምን ይመስል ከኔ ንግስና ላይ እኮ ምንም የሚጨምረው ነገር የለም አለ። መልካም ብትሆኑ ለራሳችሁ ነው፣ የኔ ንግስና አይጨምረውም አለ አላህ። ያ ዒባዲ ባሪያዎቼ ሆይ ለው አነ አወለኩም የመጀመሪያችሁ፣ ወአኺረኩም የመጨረሻችሁ፣ ወኢንሰኩም ወጂነኩም ሰዋችሁም ጂናችሁም ካኑ ቢሆኑ እንኳን ዐላ አፍጀሪ ቀልቢ ረጁሊን ዋሒድን ሚንኩም መጥፎ በሚባል ሰው ልብ ውስጥ ከእናንተ ውስጥ በአንዱ መጥፎ በሚባል ሰው ልብ ውስጥ እንኳን ብትሰበሰቡ ما نقص ذلك ይህ እኮ በፍጹም አይቀንስብኝም፣ من ملكي شيئا ከኔ ንግስና ምንም የሚቀንስብኝ ነገር የለም አለ። يا عبادي ባሪያዎቼ ሆይ لو أن أولكم የመጀመሪያችሁ፣ وآخركم የመጨረሻችሁ፣ وإنسكم وجنكم ሰዋችሁም ጂናችሁም قاموا ቢቆሙ ቢሰበሰቡ في صعيد በሜዳ ላይ واحد ለጥ ባለ በአንድ ሜዳ ላይ ቢሰበሰቡ፣ እንግዲህ ከአደም ጀምሮ ብለን ልንወስደው እንችላለን እስከ መጨረሻው የሰው ልጅ እዚህ ምድር ላይ እስከሚኖረው፣ ጂንም ደግሞ እንደዚሁ ከመጀመሪያ እስከ መጨረሻው ሁሉም ተሰብስበው አንድ ለጥ ያለ ሜዳ ላይ ከዛስ فسألوني ቢጠይቁኝ አለ። ምን የሚፈልጉትን ነገር ሁሉ ቢጠይቁኝ አለ። فأعطيت እሰጣቸዋለሁ እኮ አለ። كل واحد የእያንዳንዳቸውን مسألته የሚፈልጉትን ሁሉ ለእያንዳንዳቸው የሚፈልጉትን ነገር እሰጣቸዋለሁ አለ። ከዚህ ድግምተኛ የሆነ ሰው ምቀኛ የሆነ ሰው ትልቅ ትምህርት ይወስዳል። አላህ ላንተም ቢሰጥህ ለምቀኛው ሰውዬ ማለት ነው፣ ለዛ ለምትመቀኘው ሰውዬም ቢሰጠው አያልቅበትም። በል እንዲያውም ከመጀመሪያ እስከ መጨረሻ ላሉት እንኳን ቢሰጥ አያልቅበትም። አላህ የችሮታ ሁሉ ባለቤት እሱ ነውና ከኛ የሚጠበቀው ምንድነው? እሱን መለመን ብቻ ነው። ላንተም ለኔም ለሷም ለሱም ቢሰጥ እማያልቅበት ነው። ስለዚህ እንለምነው። አላህ ምን አለ? እንደዚህ እኮ ሜዳ ላይ ወጥተው የመጀመሪያቸውም የመጨረሻቸውም ቢለምኑኝ ለሁሉም ብሰጣቸውም አለ ማነቀሰ ዛሊከ ይህ እኮ ምንም አይቀንስብኝም፣ ሚማ ዒንዲ እኔ ዘንድ ካለው እኮ ምንም አይቀንስብኝም አለ የችሮታው ባለቤት አዛኙ ጌታችን። ኢላ ከማ የንቁሱ አልሚኽየጡ ኢዛ ኡድኺለ አልባሕር መርፌ ልክ ባህር ውስጥ ገብታ ስትወጣ ምንም ነገር እንደማትቀንሰው ሁሉ ከኔም ላይ አይቀንሱብኝም አለ። ለሁሉም ብሰጣቸው አለ። ያ ዒባዲ ባሪያዎቼ ሆይ ኢነማ ሂየ አዕማሉኩም ይህ እኮ እናንተ ያስቀደማችሁት ስራችሁ ነው አለ። ኡህሲሃ ለኩም አስቀምጥላችኋለሁ አለ። የሂሳቡ ቀን እስኪደርስ ድረስ አስቀምጥላችኋለሁ የስራችሁን። መልካምም የሰራ ያገኘዋል፣ ሸርም የሰራ ያገኘዋል። ثم أوفيكم إياه ከዛም ደግሞ ማለት ነው ምንዳችሁን እመነዳችኋለሁ። የሰራነው ስራ ይቀመጥልናል። አላህ በሰራነው ስራ ይመነዳናል። ፈመን ወጀደ ኸይረን አላህ ሲመነዳን መልካም ያገኘ ሰው ፈልየሕመድላህ ጌታውን ያመስግን። በሱ እርዳታ፣ በሱ እዝነት፣ በሱ እገዛ ለጀነት የሚሆነውን የሚያሳጨውን ስራ ሰርቷልና ጌታውን ያመስግን። መጀመሪያ ላይ እንዳልኳችሁ አልሐምዱሊላህ አለዚ ሀዳና ሊሃዳ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ምስጋና ሁሉ በጠቅላላ ለአላህ ይገባው፣ ያ ለመራን ለዚህ ለጀነት ስራ ያበቃን። እኛ እኮ ተመሪዎች ተቀኚዎች አልነበርንም በሱ ቢሆን እንጂ ብለን እናመሰግነዋለን። ይኸው ፈሊያሕመድላህ አላህን ያመስግን። ወመን ወጀደ ገይረ ዛሊክ ከዚህ ውጭ ያለን ነገር ያገኘ ሰው ግን ፈላ የሉመነ ኢላ ነፍሰ ነፍሱን እንጂ ማንንም አይውቀስ። አላህ ቀጥተኛውን መንገድ ገልጿል። የጥመቱን መንገድ ገልጿል። ነቢያትን ልኳል። ቁርአን አውርዷል። መካሪ ዑለማዎች ተቀምጠዋል። መልካም ጓደኛዎች ተቀምጠዋል። ሰውየው ዛሬ ዲኑን ለመማር ጊዜ ሰጥቶ ጀነት የሚያስገባውን መንገድ እስካልያዘ ድረስ ለሚያጋጥመው ጥፋት ማንንም አይውቀስ፣ ነፍሱን ይውቀስ። ከሐዲሱ የሚወሰዱ ቁም ነገሮች ለአላህ የመናገርና የጥሪ መገለጫዎች እንዳሉትና ነፍስም እንዳለው፣ አዛኙ ጌታችን ማንም ሳያስገድደው በችሮታው በደልን በራሱ ላይ ክልክል እንዳደረገና ከባሮቹ ማንንም እንደማይበድል፣ አላህ በራሱ ላይ በደልን እርም ማድረጉ ቢፈልግ ኖሮ መበደል እንደሚችል፣ ይህም አላህ በሁሉ ነገር ላይ ቻይ አይደለም፣ ለምሳሌ መበደል አይችልም ለሚሉ እንደ አህባሽ ያሉ የጥፋት ቡድኖች አካሄድ ብልሹ እንደሆነ የምናይበት ነጥብ ነው ማለት ነው። ሌላ ነጥብ ሰዎች ራሳቸውንም ሆነ ሌሎችን መበደል እንደማይፈቀድላቸው። ሌላ ነጥብ አላህ 10 ጊዜ ደጋግሞ ባሪያዎቼ ሆይ በሚል የእዝነት ቃል መጥራቱ፣ በመካከላችን በደልን እርም ማድረጉ፣ መቀናትን፣ ምግብን፣ ልብስን፣ ምህረትን ለጠየቀው እንደሚለግስ ቃል መግባቱ የአላህን እዝነተ ሰፊነት የሚያሳይ እንደሆነ። ሌላ ነጥብ፣ የመቀናትና የጥመትን ጉዳይ ከረሃብና ከምግብ፣ ከመታረዝና ከልብስ አስቀድሞ መጥቀሱ የጥመት አደጋ ከረሃብና ከመታረዝ አደጋ በላይ እንደሆነ፣ ስለዚህ ለራሳችንም ሆነ ለሌሎች ከልብስና ከጉርስ በላይ የመቀናት የሂዳያ ጉዳይ ይበልጥ ሊያሳስበን እንደሚገባ። ሌላ ነጥብ፣ አጥማሚም ሆነ አቅኚ አላህ ስለሆነ በራሳችን ልንመካ እንደማይገባ። ሌላ ነጥብ፣ ፍጡርን ሁሉ የሚያበላውና የሚያጠጣው አላህ ብቻ እንደሆነ። አገራችን ላይ ግን የክህደት መንዙማዎች ላይ ምን ይላሉ? አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ሲሉ ይሰማል ማለት ነው። የሁሉ ቀላቢ ግን አላህ ነው። ይኸው እዚህ በሐዲት ላይ በግልጽ እንደመጣው ማለት ነው። ሌላ ነጥብ፣ መቀናትን ጠይቁኝ አቀናችኋለሁ ሲል ለጣረና ሰበብ ላደረሰ ሰው አላህ የመቀናትን በር እንዳልዘጋ፣ ይኸው አቅናኝ በሉኝ አቀናችኋለሁ፣ ምራኝ በሉኝ እመራችኋለሁ ሲል ምራኝ ብሎ አንድ ሰው ዱዓ ሲያደርግ ሰበቡን እያደረሰ ነው። የሚመራበትን ሰበቦች ደግሞ ዒልምን መፈለግ፣ ዑለማዎችን መጠየቅ፣ ከመልካም ሰዎች ጋር መዋልን ሲጀምር አላህ የመቀናቱን መንገድ ይከፍትለታል ማለት ነው። ሰውየው ምን አለው ማለት ነው? አብሮ ድርሻ አለው ማለት ነው። መቀናትን ጠይቁኝ አቀናችኋለሁ የሚለው ማቅናትና ማጥመም በአላህ እጅ እንደሆነ፣ ሆኖም ግን ለባሪያ ችሎታና ምርጫ እንደተሰጠውና ስራው ወደ ራሱ እንደሚጠጋ። አሁንም ሌላ ነጥብ፣ የሰው ልጅ የፈለገ ቢተባበር እጅግ ደካማ ፍጡር እንደሆነ፣ አላህን ሊጎዳ እንደማይችል፣ አላህን ሊጠቅም እንደማይችል፣ የሰው ልጅ ሌት ተቀን እያጠፋ አላህ ግን ምን ያህል ታጋሽ እንደሆነ፣ ምን እያለ ይጠራል አላህ ማለት ነው። ማረኝ በሉኝ እምራችኋለሁ እንዳለው ማለት ነው። ሌላ ነጥብ፣ አላህ ሙሉ ለሙሉ ከፍጡር የተብቃቃ ጌታ እንደሆነ፣ ልትጠቅሙኝም ልትጎዱኝም አትችሉም አለ። መልካም ሰው ልብ ውስጥም ብንሰበሰብ፣ መጥፎ ሰው ልብ ውስጥም ብንሰበሰብ እሱ ከኛ የተብቃቃ ነው። ሌላ ነጥብ፣ የቅን መንገድም ይሁን የአመፅ መሰረቱ ልብ እንደሆነና ልብ ሲቃና አካላት እንደሚቃኑ፣ ልብ ሲጠፋ ደግሞ አካላት እንደሚጠፉ አይተናል ማለት ነው። ሌላ ነጥብ፣ ጂኖችም ልክ እንደ ሰዎች አላህን የማምለክ ኃላፊነት እንዳለባቸው። ሌላ ነጥብ፣ አላህን የፈለገ ብናመልከው እንደማንጠቅመው፣ የፈለገ ብናምፅ ምንም ታክል እንደማንጎዳው፣ ይልቁንም ጥቅሙም ጉዳቱም ወደኛው እንደሚመለስ። ሌላ ነጥብ፣ መልካምን ያገኘ አላህን ያመስግን የሚለው የአላህ እዝነትና ትሩፋት እየታከለበት እንጂ ሰው በስራው ብቻ ጀነት እንደማይገባ ከሐዲቱ እንማራለን። ሌላ ነጥብ፣ ሐዲቱ ሶስቱን የልብ ተግባራት መውደድ፣ ተስፋ ማድረግና መፍራትን ይዟል። የሐዲሱ አብዛኛው መልእክት አላህ በእኛ ላይ የዋለውን ውለታ አጉልቶ የሚያሳይ ስለሆነ እንድንወደው ያነሳሳናል። ማንን እንድንወድ? ረበል ዓለሚን ማለት ነው። እኔ ወንጀሎችን በሙሉ እምራለሁ የሚለው በሱ ላይ ተስፋ እንድናሳድር ይቀሰቅሰናል። እነዚህን ስራዎቻችሁን ጠብቄ አቆይላችኋለሁ የሚለው ሌት ከቀን በምንፈጽመው ጥፋት እንዳይዘን ያስፈራናል። እነዚህ ሶስቱ መውደድ፣ ተስፋ ማድረግና መፍራት መላ እንቅስቃሴዎቻችን የሚሽከረከሩባቸው ምህዋሮች ናቸው። የመጨረሻ ነጥብ፣ ሐዲሱ አላህን ይበልጥ እንድናፍረው የሚያደርግ መልእክት አለው። እሱ እጅግ ሙሉእ፣ እኛ እጅግ ደካሞች ከመሆናችን ጋር፣ እሱ ከሁሉ የተብቃቃ፣ እኛ ወደ እሱ የምናንጋጥጥ ከመሆናችን ጋር፣ እሱ ተቆጥሮ የማያልቅ ውለታ የዋለልን፣ እኛ ግን ሌት ተቀን የምናምጽ ከመሆናችን ጋር ባሪያዎቼ ሆይ እያለ ሊምረን ይቅር ሊለን ይጠራናል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን። የመልእክተኛውን ፈለግ ከሚከተሉት ያደርገን። እሱም ከሚወደን እኛም ከምንወደው አላህ ያደርገን። መጨረሻችንን ያሳምርልን። ከሞት ስካር አላህ ይጠብቀን። የመጨረሻ ንግግራችንን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያደርግልን። ከቀብር ቅጣት አላህ ይጠብቀን። ጀነተል ፊርደውስ ሲራጥን በሰላም ተሻግረው ከሚገቧት አላህ ያደርገን። አላሁ ስብሓነሁ ወተዓላ ወንጀላችንን በጠቅላላ ጨርሶ ይማርልን። በድብቅም በግልጽም የሠራነውን ያለፈውንም የሚመጣውንም ወንጀላችንን በጠቅላላ አላህ ይማርልን። ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ።